መንግስት ለምን በኦነግ ሸኔ ተሸነፈ? ራሱን የኦሮሞ ነጻ አውጪ ግንባር ብሎ የሚጠራው ኦነግ ሸኔ በተለያዩ ክልሎች በተለይም በኦሮሚያ ክልል አራቱ ዞኖች ማንነትን መሰረት ያደረገ ጥቃት መፈጸም ከጀመረ ከ3 ዓመት በላይ የሚሆን ጊዜ አስቆጥሯል። ከቅርብ ዓመታት ወዲህ በሚስተዋለውም የእርስ በርስ ጦርነት ኢትዮጵያም ታይቶ በማይታወቅ መልኩ ተፈናቃይ የበዛባት ሀገር ከመባል ደርሳለች። ሁኔታው እየተባባሰ መጥቶ አሁን አሁን በአንዳንድ ወረዳዎች መንግስት ከሚያስተዳድራቸው ቀበሌዎች ይልቅ ሸኔ የሚያስተዳድራቸው እንደሚበልጡ ተሰምቷል። በኦሮሚያ ክልል ምዕራብ ሸዋ ዞን ግንደበረትና አቡና ግንደበረት ያሉ ነዋሪዎችም እንደገለጹት በሁለቱ ወረዳዎች ከእጥፍ በላይ የሚሆኑ ቀበሌዎችን የሚያስተዳድረው ሸኔ ነው። መንግስት እያስተዳደረ ያለው 10 ቀበሌዎችን ብቻ ሲሆን 23 የሚሆኑ ቀበሌዎች በኦነግ ሸኔ ቁጥጥር ስር ናቸው። ታጣቂ ቡድኑ በምዕራቡ ሸዋ ዞን ነዋሪዎችም ላይ ከባድ ጥቃት መሰንዘርን ከጀመረ ከ2 ዓመት በላይ ያስቆጠረ ሲሆን አሁን 23 ቀበሌዎችንም እስከ ማስተዳደር ደርሷል ነው የተባለው። ይህን ተከትሎም ነዋሪዎቹ ከሞት ባሻገርም ምግብ ፍጆታ ዋጋ ከ4 እጥፍ በላይ እንደጨመረባቸውም ገልጸዋል። ሰላም በሰፈነባቸው አካባቢዎች እስከ 600 ብር የሚሸጠው ባለ 5 ሊትር ዘይት በግንደበረትና አቡና ግንደበረት ወረዳዎችም ዋጋው ቀነስ ሲል 1300 ብር፣ አብዛኛውን ጊዜ ግን 1600 ብር ሆኗል። በተጨማሪም በሌሎች አካባቢዎች 20 ብር የሚገዛው 1 ኪሎ ሽንኩርት ኦነግ በተቆጣጠራቸው ቀበሌዎች እስከ 100 ብር እንዲሁም 20 ብር መሸጥ ያለበት 1 ኪሎ ጥሬ ጨው ዋጋው ወደ 120 ብር ማሻቀቡ ተብራርቷል። ታዲያ ነዋሪዎቹ እውነት መንግስት ሸኔን መቆጣጠር አቅቶት ነው ወይስ ነዋሪዎቹ በግድያ አጽድቶ አካባቢውን እንዲያስተዳድር ከመንግስት ፍቃድ ተሰጥቶት ነው የሚል ጥያቄ አንስተዋል። በእርግጥም መንግስት ከ3 ዓመት በላይ ለሚሆን ጊዜ ሽብርተኛ ያለውን ቡድን መቆጣጠር አቅቶት ነው የሚለው ጥያቄ ማጤን ይገባል። ኦነግ ሸኔ በይበልጥና በተለይም በኦሮሚያ ክልል ወለጋ አራቱም ዞኖች ማንነት ላይ መሰረት ያደረገ ጭፍጨፋ ሲያደርግ ተስተውሏል። ከሁሉም በላይ ከተወሰኑ ወራትም በፊት በቄለም ወለጋ በሰነዘረው ጥቃት በቀናት ውስጥ ብቻ ከ3000 በላይ ሰላማዊ ሰዎችን መጨፍጨፉ አይዘነጋም። ይህ የሟቾችን ብዛት በቀናት ውስጥ በፈጸማቸው የተጋነነ ሆነ እንጂ ከ3 ዓመት በላይ ለሚሆን ጊዜ በየቀኑ የሚገደሉ ሰዎች ቁጥር ቢሰላ ግን ከዚህ ከ3 እና ከ4 እጥፍም ሊያሻቅብ እንደሚችል የዓይን እማኞች ይናገራሉ። ታጣቂ ቡድኑ ጥቃት ከማድረሱም በፊት መንግስት መፍትሄውን ያስቀድምላቸው ዘንድ ነዋሪዎች ሁሌም ቀድሞ የሚማጸኑ ቢሆንም የድረሱልኝ ጥሪያቸው ግን መና ሆኖ ቢቀር እንጂ ጥቃት ከመሰንዘሩ በፊት ግን መንግስት አንድም ቀን ደርሶላቸው አያውቅም። በአስከፊ ሁኔታ ከተጨፈጨፉ በኋላ ግን መንግስት የጅብ ከሄደ ውሻ ጮኸ አይነት ድርጊቱን ሲገልጽ፣ ነዋሪዎቹ በኦነግ ሸኔ ስለመጨፍጨፋቸው መግለጫ ሲሰጥ ይስተዋላል። ይህ ድርጊት ሲደጋገምም የተመለከቱ የገፈቱ ቀማሾች ታዲያ መንግስትና ኦነግ ሸኔ የአንድ ሳንቲም ሁለት ገጽታዎች ናቸው ማለታቸው አልቀረም። በእርግጥም መንግስትና ኦነግ ሸኔ የአንድ ሳንቲም ሁለት ገጽታዎች የሆኑ ይመስላሉ። መንግስት በአንድ በኩል ኦነግ ሸኔ ሽብርተኛ ብሎ ይፈርጅና ወዲህ ደግሞ በንጹሐን ላይ የሚደርሰውን ጭፍጨፋ ማስቆም ግድ የሰጠውም አይመስልም። ከ3 ዓመት በላይ ለሚሆንም ጊዜ ወለጋ የደም ምድር መሆኗን ነዋሪዎቹ በተደጋጋሚ የሚገልጹ ሲሆን ህዝብን የሚያስተዳድር መንግስት አለበት በተባለበት ሀገር አሁንም ቢሆን ነዋሪዎቹ እንደ እንስሳ በስለት ከመታረድ አልዳኑ። ከዚህ በፊት ቄለም ወለጋ በነበረውም ጭፍጨፋ እስከ 20 የቤተሰብ አባሎቻቸውን ያጡ አንድ አባት የኢትዮጵያ መከላከያ ሰራዊት አገር ውስጥ ላለ አሸባሪ ቡድን ይቅርና የውጭ ጠላትንም ይመክታል የሚል ተስፋ የተጣለበት ኃይል መሆኑን ገልጸው መንግስት ወለጋ ሰዎቹ ይሙቱ ብሎ ፈርዶብን እንጂ እውነት ሸኔን መቆጣጠር አቅቶት ነው ሲሉም በማዘን ይናገራሉ። የገፈቱ ቀማሾችም እንደሚሉት ከሆነ ከዚህ በፊት በቀናት ውስጥ ብቻ ከ3000 በላይ ነዋሪዎችን በቄለም ወለጋ ቶሌ ቀበሌ ከጨፈጨፉም በኋላ ሆነ ኦነግ ከድርጊቱ እንዲታቀብ የሚያደረገውም አካል የለም። ከማንም እና ከምንም በላይ ሽብርተኛ የተባለን አካል መመከት ያለበት መንግስት መሆኑ የሚታወቅ ቢሆንም መንግስት ግን ችላ በማለቱ ታጣቂ ቡድኑ የለመደውን የከፋ ጥቃት በሰላማዊ ሰዎች ላይ ከመሰንዘሩ አልታቀበም። ቁጥሩ በሺዎች የሚቆጠሩ በቄለም ወለጋ አንፊሎ ወረዳ ነዋሪዎችም ከ2 ሳምንት ጀምሮ በታጣቂ ቡድኑ ጥቃት እየተሰነዘረባቸው ስለመሆኑ ይገልጻሉ። በዚህም በሺዎች የሚቆጠሩ የአንፊሎ ወረዳ ነዋሪዎች በወረዳው ዋና ከተማ ሙጊ ውስጥ የሚገኙ ሲሆን እስካሁንም የመጠለያም ሆነ የምግብ እርዳታ ማግኘት አልቻሉም። ታጣቂ ቡድኑ ከአንፊሎ ባሻገር ወደ ጋምቤላ ክልል ዘልቆ ለመግባት እየማተረ ስለመሆኑና የጋምቤላ ልዩ ኃይልም በተጠንቀቅ መቆማቸውን ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈቀዱ ምንጭ ገልጸዋል። የወለጋ ምድር ለዓመታት በደም ያጠበው ኦነግ ሸኔ በቤንሻንጉል ጉሙዝና በአፋር ክልልም ጥቃት ሲሰነዝር መቆየቱ የሚታወስ ሲሆን ሰሞኑን ደግሞ ወደ ጋምቤላ ክልል ዘልቆ ለመግባት ሙከራ በማድረጉ ከሳምንት በፊት እልህ አስጨራሽ ጦርነትም ተከፍቶ ነበር። በሽብርተኛ ቡድኑ ሕይወታቸውን ከሚያልፈው ሰላማዊ ሰዎችን በተጨማሪ ተፈናቃዮቹ ሰብአዊ ድጋፍ እየተደረገላቸው አለመሆኑ ሌላኛው ከእንቅርት ላይ ጆሮ ደግፍ እንደሆነባቸው ይናገራሉ። ይህን ያሉት ከቄለም ወለጋ አንፊሎ ወረዳ ተፈናቅለው ሙጊ በተባለው የወረዳ ዋና ከተማ የሚገኙ ሺዎች የሚቆጠሩ ሰዎችና ከምስራቅ ወለጋ ሊሙ ወረዳ ወደ አንገርጉትን ከተማ የተፈናቀሉ ከ40 ሺህ የሚልቁ ሰዎች ናቸው።
የሊሙ ወረዳ ተፈናቃዮቹ ከሸኔ ጥቃት ሕይወታቸውን ለማትረፍ ቤት ንብረታቸውን ትተው አንጻራዊ ሰላም ወዳለባት ወደተባለችው ከተማ አንገር ጉትን ከተማ ከተፈናቀሉ ከ2 ዓመት በላይ ያስቆጠሩ ሲሆን እስካሁን የሰብአዊ ድጋፍም እንዳልተደረገላቸው በማማረር ይናገራሉ። መንግስት አልፎ አልፎ የሚልከው የሰብአዊ ድጋፍም የአንገር ጉትን ከተማ መጋዘን ይከማቻል እንጂ ከተፈናቃዮች እጅም እንደማይደርስ ተመላክቷል። ሁሉም ናቸው ለማለት ባይቻልም ሚዲያዎችም ቢሆኑ ለችግሩ መፍትሄ ይቸረዋል በሚል እሳቤ እውነታውን በመዘገብና ለመንግስትና ለሚመለከተው አካል ከማብሰርም ወደ ኋላ አላሉም ነበር። መንግስት የሚልከው ድጋፍ ይቅርና ከሊሙ ከቤታው አስጭነው ወደ ሊሙ ወረዳ ሲያግዙትም የነበረው 400 ኩንታል እህል ታህሳስ 11 2014 በታጣቂዎች ሲቀሙ እንኳን መንግስት መድረስ እንዳልቻለ ተፈናቃዮቹ ያስታውሳሉ። በጥቅሉ ኦነግ ሸኔ በኦሮሚያ ክልል አራቱም ዞኖች ከ3 ዓመት በላይ ማንነትን መሰረት ያደረገ የግድያ ጥቃት በመሰንዘር ላይ ነው። በተጨማሪም በቤንሻንጉል ጉሙዝና በአፋር ክልል ተመሳሳይ የግድያ ጥቃት ሲሰነዝር መቆየቱ የሚነገር ሲሆን ሰሞኑን ደግሞ ወደ ጋምቤላ ክልል ጥሶ ለመግባት በሚያደርገው ሙከራ የክልሉ ልዩ ኃይል በተጠንቀቅ እንደቆመ ስጋት ያደረባቸው ነዋሪዎች ከወዲሁ እየገለጹ ነው። እንዲህ እየሆነ ያለው እውነት መንግስት በኦነግ ሸኔ ተሸንፎ ነው ወይስ ታጣቂ ቡድኑ እንዳሻው እንዲሆን ፈቅዶ ትቶት? በዚህ ሁኔታ ከተቀጠለስ ሀገርን እንደ አገር ማስቀጠል እንዴት ይቻላል? የወለጋን ችግርም ተወርቶ የሚረሳው እስከ መቼ ነው? የሚሉ ጥያቄዎችም እየተነሱ ነው።